ብሔራዊ የፕላን ኮሚሽን በሰላም፣ በፍትህና በፍትህ ተቋማት ላይ የሚሰሩ ጠንካራ ተቋማትን መፍጠር የሚያስችል የግንዛቤ ማስጨበጫ መድረክ እያካሄደ ነው። በውይይት መድረኩ የተለያዩ ባለድርሻ አካላት፣ የሲቪክ ማህበራት ኃላፊዎችና የተባበሩት መንግስታት ድርጅት የዘላቂ ልማት ግብ አስተባባሪዎች እየተሳተፉ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ተመስገን ሽፈራው በቀጥታ መስመራችን ላይ ይገኛል። ተመስገን፣ እንደምን ዋልክ? እስኪ በውይይቱ ላይ የተነሱት ነጥቦችና አጠቃላይ መድረኩን በተመለከተ ያለህን መረጃ ብታደርሰን።
አመሰግናለሁኝ ደምስ። በአጠቃላይ ብሔራዊ ፕላን ኮሚሽን በፈረንጆቹ 2030 የተያዘውን የዘላቂ ልማት ግብን ለማሳካት የሚረዳ የግንዛቤ ማስጨበጫ መድረክ ነው ዛሬ እየተካሄደ ያለው። እንግዲህ በዛሬው መድረክ ላይ ባለፈው ዓመት ማለትም በፈረንጆቹ 2017 የተባበሩት መንግስታት ድርጅት አጠቃላይ ኮሚቴ ባስቀመጠው አቅጣጫ መሰረት በትኩረት እየተሰሩ ያሉ ነጥቦች መኖራቸው ተጠቅሷል። በተለይ ሰላምን ከማስከበር፣ ለኑሮ ምቹ የሆነ አካባቢን ከመፍጠር አንጻር እንዲሁም ደግሞ ችግሮችን መለየትና የተለዩ ችግሮች ላይ በትኩረት መስራት ላይ እየተሰራ እንዳለ ተነስቷል በውይይት መድረኩ። በዛሬው መድረክ የተባበሩት መንግስታት ድርጅት የዘላቂ ልማት ዋና ዋና ግቦች የተባሉትም የግቦቹ ዓላማዎች ቀርበው ውይይት ተደርጎባቸዋል። ከግቦቹ ወይም ከዓላማዎቹ መካከል የመጀመሪያው ድህነትን መቀነስ የሚለው ነው። ሌላ ደግሞ ህገወጥነትን መከላከል፣ ሙስናን መግታት የሚሉትም እንዲሁ ተቀምጠዋል። የህፃናት የጉልበት ብዝበዛን ማስቆምም ከዓላማዎቹ መካከል ይገኝበታል። እንግዲህ በዛሬው የውይይት መድረክ ኢትዮጵያ የዘላቂ ልማት ግቡን እያሳካች ያለችበት ሂደት በመልካም ተነስቷል። ሀገሪቱ ይህ የዘላቂ ልማት ግብን ለማሳካት ከእቅድና ትራንስፎርሜሽን ፕላኗ ጋር አንድ ላይ በማድረግ እየሰራች እንዳለች ተነስቷል። በአጠቃላይ ይህንን ዘላቂ ልማት ግብ ለማሳካት እንደ ችግር የተነሱ ነጥቦችም አሉ። በዛሬው ውይይት ላይ በተለይ ግንዛቤ ከመፍጠር አንጻር ችግሮች መኖራቸው ተነስቷል። ከዚህ ውጭ ደግሞ የተደራጀ መረጃ አያያዙ ላይ ክፍተቶች እንዳሉም ተነስቷል። ከዚህ ውጪ በዛሬው ውይይት የተነሳው ነገር ይህ የዘላቂ ልማት ግብ እንዲሳካ በ2030 በተያዘው እቅድ መሰረት ማለት ነው ከመንግስት፣ ከሲቪክ ማህበራት፣ ከግሉ ዘርፎች በአጠቃላይ ምን ይጠበቃል የሚለውን ነገር የሚያሳይ የውይይት መድረክ ነው። ከዚህ በዘለለ ሁሉም ባለድርሻ አካል የተያዘው እቅድ ተፈጻሚ እንዲሆን ርብርብ ማድረግ እንዳለበትም ነው በዛሬው ውይይት ላይ የተነሳው። ደምስ።
ሪፖርተራችን ተመስገን ሽፈራው ስላደረስከን መረጃ።